ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም አርዕስተ ዜና። መንግስት ዝቅተኛ ገቢ ያላቸውን ዜጎች የመኖሪያ ቤት ተጠቃሚ የሚያደርግ አዋጅ ማዘጋጀቱን የከተማና መሰረተ ልማት ሚኒስቴር አስታወቀ። መንግስት ከውጪ ሙሉ በሙሉ ተገጣጥመው በሚገቡ በኤሌክትሪክ የሚሰሩ የቤት አውቶሞቢሎች ላይ የ5% የጉምሩክ ቀረጥ ጭማሪ አድርጓል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ትናንትና በኢትዮጵያ የሰብአዊ መብት ይዞታ ላይ ባደረገው ግምገማ በርካታ ሀገራት አሳሳቢ ባሏቸው የሰብአዊ መብቶች ጉዳዮች ዙሪያ ለኢትዮጵያ ምክረ ሀሳቦችን ሰጥተዋል። የሚሉት ከሀገር ውስጥ ሲሆኑ ከውጭ ደግሞ ከሶማሊያ ተለይታ የራስ ገዝ አስተዳደር የመሰረተችው ሶማሌላንድ ትናንትና ምርጫ አካሂዳለች። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። መንግስት ዝቅተኛ ገቢ ያላቸውን ዜጎች የመኖሪያ ቤት ተጠቃሚ የሚያደርግ አዋጅ ማዘጋጀቱን የከተማና መሰረተ ልማት ሚኒስቴር አስታወቀ። በሚኒስቴር መስሪያ ቤቱ የተዘጋጀው የሪል ስቴትና ተንቀሳቃሽ ያልሆኑ ሀብት ግምትና ምዝገባ ረቂቅ አዋጅ ላይ በሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማት ጉዳዮች ቋሚ ኮሚቴና ባለድርሻ አካላት እየመከሩ ነው። ይህ ዘርፍ በዋናነት በርካታ ሀብት የሚንቀሳቀስበት፣ በሚሊዮን ዶላር የሚገመት ገንዘብ የሚፈስበት ዘርፍ በመሆኑ ከዚህ ዘርፍ መንግስት ተገቢውን ጥቅም እንዲያገኝና ዜጎች የቤት ባለቤት የሚሆኑበትን እድል ለማመቻቸት ያለመ ረቂቅ አዋጅ መሆኑ የተገለጸ ሲሆን፣ ከዚህ ቀደም የሚገነቡ ሪል ስቴቶችና ተንቀሳቃሽ ያልሆኑ ሀብቶች ተገቢ መረጃ የሌላቸውና ግምታቸው የማይታወቅ መሆኑን ተከትሎ ባለሀብት በየትኛው ላይ መሰማራት ያለበትና የመንግስት ጥቅምን ከማስከበር አንጻር በስፋት ያልተጠና በመሆኑ ይህን ለማስተካከልና ከዚህ ዘርፍ ዜጎች በስፋት ተጠቃሚ እንዲሆኑ ያለመ ውይይት ነው የተደረገው ተብሏል። ረቂቅ አዋጁ በስፋት ተንቀሳቃሽ ያልሆኑ ሀብት በመሬት ላይ የሚደረግ ግንባታ ተገቢ መረጃ ሊኖረው እንደሚገባና ተገቢውን መስፈርት ማሟላት ይገባዋል። በዚህ ዘርፍ ላይ የሚሰማሩ ባለሀብቶች ወይም ሪል ስቴቶች አልሚዎች የሚሰጣቸውን ፈቃድና አዲስ አበባን ጨምሮ በተለያዩ ከተሞች የሚገነቡ ቤቶች ደግሞ ማሟላት የሚገባቸው መስፈርቶች አሉ። ለምሳሌ አንድ ሪል ስቴት ላይ የተሰማራ ባለሀብት ከ50 ቤት ጀምሮ ሊገነባ እንደሚገባ ረቂቅ አዋጁ የሚያስቀምጥ ሲሆን፣ በፋይናንስ ዘርፉ ደግሞ ባንኮች፣ ሌሎች የፋይናንስ ተቋማቶች መሳተፍ ያለባቸው በሚለው መንግስት ቦታ ያቀርባል። አልሚዎች ደግሞ እዚህ ቦታ ላይ አስፈላጊውን ግንባታ ያከናውናሉ። ይህም ዝቅተኛ ገቢና መካከለኛ ገቢ ያላቸው ዜጎች ቤቶችን በቀላሉ ማግኘት እንደሚችሉ የሚያመቻች ነው ተብሏል። በሌላ በኩል የውጭ ባለሀብቶች በቀጥታ ወደ ሀገር ውስጥ ገብተው እዚህ ዘርፍ ላይ እንዲሰማሩ የሚያስችል አሰራር ማዕቀፍን ያካተተ ነው ተብሏል። ባለሀብቶቹ በዘፈቀደ ሳይሆን የሚሳተፉት በጉዳዩ ላይ ትኩረት ተሰጥቶት ውይይት እየተደረገበት እንደሚገኝም ተገልጿል። መንግስት ከውጪ ሙሉ በሙሉ ተገጣጥመው በሚገቡ በኤሌክትሪክ የሚሰሩ የቤት አውቶሞቢሎች ላይ የ5% የጉምሩክ ቀረጥ ጭማሪ አድርጓል። በዚህ መሰረት በተሽከርካሪዎቹ ላይ የጉምሩክ ቀረጡ ከ15% ወደ 20% አድጓል። ተሽከርካሪ አስመጪዎች የታክስ ጭማሪው ስራ ላይ ሲውል የተሽከርካሪ ዋጋ በከፍተኛ ደረጃ ሊጨምር እንደሚችል ተናግረዋል። ዓለም አቀፉ የገንዘብ ድርጅት መንግስት ከታክስ የሚያገኘውን ገቢ እንዲጨምር ማሳሰቡም ይታወሳል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ትናንትና በኢትዮጵያ የሰብአዊ መብት ይዞታ ላይ ባደረገው ግምገማ በርካታ ሀገራት አሳሳቢ ባሏቸው የሰብአዊ መብቶች ጉዳዮች ዙሪያ ለኢትዮጵያ ምክረ ሀሳቦችን ሰጥተዋል። ከምክረ ሀሳቦቹ መካከል የሞት ቅጣት እንዲቀር፣ በትዳር ውስጥ የሚፈጸሙ አስገድዶ መድፈር በወንጀል እንዲያስቀጣ ሆኖ እንዲደነገግና ህጻናትን ለውትድርና መመልመል እንዲቆም የሚሉት ይገኙበታል። በጋዜጠኞች፣ በሰብአዊ መብት ተሟጋቾች፣ በሲቪክ ማህበረሰብ ድርጅቶችና በተቃዋሚ የፖለቲካ ኃይሎች ላይ የሚደርሱ ጥቃቶች፣ የአስገድዶ መሰወር ድርጊቶችና ከህግ ውጭ የሆኑ እስሮች እንዲቆሙና በጊዜያዊ ማቆያዎች የተፈጸሙ የስቅየት ድርጊቶች በገለልተኛ አካል እንዲመረመሩም በርካታ ሀገራት ምክረ ሀሳባቸውን አቅርበዋል። የውጭ ዜና። ከሶማሊያ ተለይታ የራስ ገዝ አስተዳደር የመሰረተችው ሶማሌላንድ ትናንትና ምርጫ አካሂዳለች። በአፍሪካ ቀንድ ያለው ውጥረት እያየለ ባለበት ወቅት በሚካሄደው በዚህ ምርጫ መራጮች ከሶስት ፕሬዝዳንታዊ እጩዎች መካከል አንዱን ይመርጣሉ። በሶማሌላንድ የሚኖሩ ኢትዮጵያውያንም ማንም ቢያሸንፍ ኢትዮጵያና ሶማሌላንድ ያላቸው መልካም ግንኙነት እንደሚቀጥል ተስፋቸውን ገልጸዋል። በሶማሌላንድ በተካሄደው ምርጫ በስድስት ክልሎች በተቋቋሙ የምርጫ ጣቢያዎች ረጃጅም ሰልፎች የታዩ ሲሆን፣ ፕሬዚዳንቱ ሙሴ ቢሂ አብዲና የዋና ተቃዋሚ ፓርቲ መሪ አብዱራህማን መሐመድ አብዲላሂ ኢሮ በዋና ከተማ ሀርጌሳ ድምጻቸውን የሰጡ ሲሆን፣ ዜጎች በሰላማዊ መንገድ እንዲመርጡ አሳስበዋል። ጉሌድ አህመድ ጃማ በሶማሌላንድ ታዋቂ የሰብአዊ መብት ጠበቃና ተንታኝ ሲሆኑ፣ ሀርጌሳ በሚገኘው ድምፅ መስጫ ጣቢያ ድምጻቸውን ሰጥተዋል። ጉሌድ አህመድ ድምፅ ከሰጡ በኋላ እንዳሉት፣ ተፎካካሪዎች የምርጫ ቅስቀሳ ሲያካሂዱ ከቆዩባቸው ዋና ዋና ጉዳዮች መካከል ኢኮኖሚ፣ ሀገራዊ እውቅና፣ የውጭ ጉዳይ እንዲሁም ሰላምና ደህንነት እንደሚገኝበት አስረድተዋል። ሶማሌላንድ ውስጥ በርካታ ኢትዮጵያኖች የሚኖሩ ሲሆን፣ አብዛኞቹ ተቀጣሪ ሰራተኞች ሲሆኑ አንዳንዶቹ እንደ የመንና ሳውዲ አረቢያ የመሳሰሉ የመካከለኛ ምስራቅ ሀገራት ለመሸጋገር ሳውዲ አረቢያን ይጠቀማሉ። በሀርጌሳ ለረጅም ዓመታት የኖሩ ኢትዮጵያውያን የሶማሌላንድ ነዋሪዎች መሪያቸውን ለመምረጥ መብታቸውን ሲጠቀሙ ማየታቸው እንደሚያስደስታቸው ተናግረዋል። በጥር ወር በሶማሌላንድና በኢትዮጵያ መካከል የባህር በርና ሀገራዊ እውቅና ለማግኘት የተፈረመውን የመግባቢያ ስምምነት እጣ ፈንታ አስመልክቶ አስተያየታቸውን የሰጡት ኢትዮጵያውያን ኢትዮጵያና ሶማሌላንድ ጥሩ ግንኙነታቸውን ይቀጥላሉ ብለን ተስፋ እንደሚያደርጉና ሁለቱ ሀገራት አብሮ ቢሰሩ ጥሩና ሊያድጉም ይችላሉ በማለት ሀሳባቸውን ገልጸዋል። ጉሌድ አሁን በስልጣን ላይ ያሉት ሙሴ ቢሂ አብዲ ካሸነፉ የመግባቢያ ስምምነቱን ተፈጻሚ እንደሚያደርጉ ይናገራሉ። ተቃዋሚዎቹ ግን ስምምነቱን የሚቀበሉት በገደብ ነው ተብሏል። ሶማሊያ በበኩሏ የመግባቢያ ሰነዱ ሕገወጥና ሉዓላዊነቷን የሚዳፈር ነው ስትል የምትከስ ሲሆን፣ ኢትዮጵያና ሶማሌላንድ ግን በበኩላቸው ክሷን አይቀበሉትም። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ።